አርሰናል ከቶትንሃም ነገ እጅግ ወሳኝ የወዳጅነት ጨዋታ ይደረጋል። በዚህ ጨዋታ ላይ ስለ ቪክተር ዮኬሬሽ እንደዚሁም ደግሞ የቶትንሃሙ አዲስ አሰልጣኝ ቶማስ ፍራንክ ስለ አርሰናል የተናገሩትን፣ ዊሊያም ሳሊባ አርሰናልና ዮኬሬሽን የተመለከተ ጥያቄዎችን ቀርቦለት ወሳኝ መልሶችን ሰጥቷል። ስለ ትሮሳርድ የአርሰናል ቆይታ፣ ስለ ገብርኤል ጄሱስ እና ማርቲኔሊ የአርሰናል ቆይታ የተሰሙ አዳዲስ መረጃዎችም አሉ። በዛሬው ጥንቅራችን የምንመለከታቸው ወሳኝ መረጃዎች ናቸው። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እንደምናችሁ። አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ ለማድረስ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግና ቤተሰብ በመሆን በስፋት አርሰናልን የተመለከቱ እንዲሁም በስተመጨረሻ ደግሞ የሌሎች ቡድኖችን መረጃዎች መመልከት ትችላላችሁ። እንደተለመደው ደግሞ ይህ ቪዲዮ ለበርካቶች እንዲደርስ like በማድረግ እንድትጀምሩ እየጋበዝኩኝ ዊሊያም ሳሊባ ከተናገረው ንግግር ጀምረን ስለ ነገ ጨዋታ አንዳንድ ነገሮችን እናነሳለን። የነገው ጨዋታ ለአርሰናል ደጋፊዎች በጣም በጣም ወሳኝ ነው። ምክንያቱም ከቪክተር ዮኬሬሽ ጋር የሚገናኝ ነገር አለ። የቶትናሙ አሰልጣኝም ሀሳባቸውን ዛሬ ሰጥተዋል ከጨዋታው በፊት፣ እሱን እንመለከታለን። ዊሊያም ሳሊባ ይህ ፈረንሳዊው የአርሰናል international በዓለማችን ላይ ከሚገኙ በአሁኑ ሰዓት ምርጥ ተከላካዮች በዋነኝነት ስሙ የሚጠቀሰው ተጫዋች ነው። በአርሰናል ቤት እንግዲህ ውሉን እንዳያራዝም ሪያል ማድሪድን ጨምሮ ትልልቅ ክለቦች ወደኛ ና የሚል ግብዣ አቅርበውለት የነበረ ቢሆንም እሱ ግን በአርሰናል ቤት የሚያቆየውን ውል ለመፈረም ከስምምነት መድረሱን ራሱ ከኒውካስሉ ጨዋታ በኋላ እንደተናገረና በቅርቡ እፈርማለሁ ማለቱ ይታወሳል። ታዲያ ስለ ቀጣይ ዓመት የእንግሊዝ ፕሪሚየር ሊግ፣ ሻምፒዮንስ ሊግ እንደዚሁም ሌሎች የዋንጫ ውድድሮች ጥያቄ ቀርቦለት ነበረ። ታዲያ የለንደኑ ክለብ አርሰናል ተከላካዩ ዊሊያም ሳሊባ ቡድናቸው በዚህ ውድድር ዓመት ለሁሉም ነገር እንደሚፎካከር ገልጿል። እንደምታውቁት ከዚህ በፊት የአርሰናሉ ተከላካይ የዊሊያም ሳሊባ ጓደኛ ጋብርኤል ማጋሌሽ ቀጣይ ዓመት በእርግጠኝነት ትልቅ ዋንጫ እናሳካለን ሲሉ መናገሩ ይታወሳል። ታዲያ ዊሊያም ሳሊባ ብዙዎች ዝምተኛ ነው ይላሉ። እሱ ታዲያ ምን አለ? በሚቀጥለው ዓመት ሁሉንም ዋንጫ ለማሸነፍ ነው የምንሰራው የምንፎካከረው ሲል ተናግሯል። በዚህ ውድድር ዓመት አንድ ዋንጫ ላይ ብቻ ትኩረት አናደርግም። አምና በጣም ቀርበን እንዳጣን እናውቃለን። ባለፉት ዓመታትም ለዋንጫዎች በጣም ተቃርበን እንዳጣን እናውቃለን። በዚህ የውድድር ዓመት ግን ሁሉንም ዋንጫዎች ለማሸነፍ የተቻለንን ሁሉ እናደርጋለን ሲል ዊሊያም ሳሊባ የተናገረ ሲሆን በእርግጠኝነት ዋንጫዎች ወደ አርሰናል የሚመጡበት ጊዜ ቀርቧል ሲል እንግዲህ ዊሊያም ሳሊባ የቀረበለትን ጥያቄ መልሷል። ዊሊያም ሳሊባ ከዋንጫው በተጨማሪ ስለ ቪክተር ዮኬሬሽ ወሳኝ ሀሳቡን ሰጥቷል። ከስፖርቲንግ ሊዝበን ጋር ስንጫወት ቪክተር ዮኬሬሽ በጣም አስፈሪው ተጫዋች እንደነበረ እናስታውሳለን። እኔና ገብርኤልን ሲፈትነንና ሲያስቸግረን ነበረም። እሱን ለመቆጣጠር ያላደረግነው ጥረት የለም። ታዲያ ይህ ተጫዋች ወደኛ መምጣቱ በጣም አስደስቶናል። በእርግጠኝነት ወደ ዋንጫ አንድ እርምጃ ያቀርበናል ብለን እናምናለን ሲል እንግዲህ ዊሊያም ሳሊባ ስለ ቪክተር ዮኬሬሽ ተናግሯል ማለት ነው። በነገራችን ላይ እዚህ ፎቶ ላይ እንደምትመለከቱት ቪክተር ዮኬሬሽ ከአርሰናል ጋር ልምምዱን አድርጓል። ይህ አዲሱ አጥቂ፣ 9 ቁጥር አጥቂ የአርሰናል ማለት ነው፣ ከመድፈኞቹ ጋር የመጀመሪያ ልምምዱን እንዳደረገ ተረጋግጧል። አርሰናል ራሱ በገዛ የኢንስታግራም፣ የትዊተር እንደዚሁም ደግሞ የፌስቡክ ገጻቸው ላይ የመጀመሪያ ልምምዱን በተሳካ ሁኔታ ከአርሰናል ጋር አድርጓል ሲሉ የቪክተር ዮኬሬሽን ፎቶ ለቀዋል። ዮኬሬሽም ታዲያ ሲገባ አቀባበል ተደርጎለታል በአርሰናል ተጫዋቾች ከአዲሱ ፈራሚ ተከላካዩ ክርስቲያን ሞስኬራ ጋር እንደዚሁም ከሌሎች ተጫዋቾችም ጋር ልምምዱን በደንብ ሲሰራ ታይቷል። ታዲያ ቪክተር ዮኬሬሽ በነገው ጨዋታ እንደሚሰለፍ ይጠበቃል። በአርሰናል ቤትም የመጀመሪያ ጨዋታውን ነገ ከቶትንሃም ጋር ያደርጋል ተብሎ ይጠበቃል። ቪክተር ዮኬሬሽ እንግዲህ ከቶተንሃም የአርሰናል ዋነኛ ደርቢ ተቀናቃኝ ጋር ነገ የመጀመሪያ ጨዋታውን ያደርጋል። በዚህ ጨዋታ ላይ ዮኬሬሽ ግብ ማስቆጠር አለበት የሚሉ ብዙ ሰዎች አሉ። ለምን መሰላችሁ? በመጀመሪያ ጨዋታው ግብ ካስቆጠረ የተጫዋቹ mentality ከምናስበው በላይ ከፍ ይላል፣ በጣም ይነቃቃል። ስለዚህ ነገ ቪክተር ዮኬሬሽ ግብ እንዲያስቆጥር ሁሉም ጸሎት ማድረግ አለበት የሚሉ አስቂኝና አዝናኝ አስተያየቶችን እያየው ነበር። ቪክተር ዮኬሬሽ በእርግጥ እንደተባለው ነገ ግብ የሚያስቆጥር ከሆነ በቀጣይ በአርሰናል ቤት በደንብ ጠንክሮ ለመምጣትና በራስ መተማመኑ ከፍ እንዲል ያደርገዋል። ነገር ግን የወዳጅነት ጨዋታ ስለሆነ ነገ የአርሰናልን ጨዋታ ለመላመድ ገና የመጀመሪያ ጨዋታውን የሚያደርግበት ነው። ስለዚህ የዮኬሬሽን ያጨዋወት ስልት እንቅስቃሴ የአርሰናል ደጋፊዎች በጣም በጉጉት የሚጠብቁት ነው። ነገ 8:30 ነው ጨዋታው የሚደረገው። ታዲያ የቶትናሙ አዲስ አሰልጣኝ ቶማስ ፍራንክ ከአርሰናል ጋር የሚያደርጉት የሰሜን ለንደን ደርቢ ጨዋታ ጠንካራ እንደሚሆን ገልጸዋል። ከታሪካዊ የሀገር ውስጥ ተቀናቃኛችን አርሰናል ጋር የምናደርገው ጨዋታ ትልቅ ፈተና ነው ሲሉ አሰልጣኝ ቶማስ ፍራንክ ተናግረዋል። አክለውም እውነት መነጋገር አለብን፣ እንዳለመታደል ሆኖ በአሁን ሰዓት አርሰናል ከዓለም ምርጥ ቡድኖች አንዱ ነው፣ ከኛ የተሻሉ ናቸው ሲሉ መስክረዋል። ጨዋታው ራስን ከመፈተሽም በላይ ነው፣ ምክንያቱም ከአርሰናል ጋር መጫወት ከወዳጅነት ጨዋታ በላይ ነው። ለማሸነፍ ያለንን ሁሉ እንጠቀማለን ሲሉ እንግዲህ ቶማስ ፍራንክ ከነገው ጨዋታ በፊት ሀሳባቸውን ሰጥተዋል ማለት ነው። ነገ 8:30 እንግዲህ ይህ ጨዋታ በጣም ይጠበቃል። እስኪ በአርሰናል ቤት ሊለቁ ይችላሉ ስለተባሉ ተጫዋቾች እናንሳ። መጀመሪያ ከጋብርኤል ጄሱስ እንጀምር። ይህ ተጫዋች እንግዲህ ወደ አርሰናል ከመጣ በኋላ በመጀመሪያዎቹ ዓመታት ጥሩ እንቅስቃሴ እንዳደረገ ይታወቃል። ነገር ግን ከዓለም ዋንጫው በኋላ በአርሰናል ቤት በጣም በጣም በጉዳት እንደዚሁም በአቋም መውረድ ምክንያት ከሚተቹ ተጫዋቾች አንዱ ጄሱስ ነው። በተለይም ጉዳት ተጫዋቹን ቅርጥፍ አድርጎ እንደበላው ነው የሚነገረው። ባለፈው ዓመት በጣም ጥሩ ሆነ ሲባል ለረጅም ጊዜ ከሜዳ እንደራቀ ይታወቃል። እስካሁን የአርሰናል ስብስብን አልተቀላቀለም። በግል ነው ልምምድ እየሰራ የሚገኘው ገብርኤል ጄሱስ። ታዲያ አርሰናል sporting director አንድሬ ቤርታ ጋብርኤል ጄሱስን ለመሸጥ እያሰቡ እንደሆነ ነው የተሰማው። በተለይም የእንግሊዝ ፕሪሚየር ሊጎቹ ኒውካስትልና ቶተንሃም ጋብርኤል ጄሱስን ከአርሰናል ቤት ማዘዋወር ይፈልጋሉ። ሁለቱም ክለቦች ብራዚላዊውን አጥቂ ለማዘዋወር በአጥቂ ዝውውር እቅዳቸው ውስጥ ከሚገኙ ተጫዋቾች አንዱ ነው። ብራዚላዊው አጥቂ በዚህ ክረምት ለማዘዋወር የአገሩ ብራዚል ክለቦች እንደ ፍላሚንጎና ፓልሜራስ ያሉ ማለት ነው ስማቸው ከጄሱስ ዝውውር ጋር ተያይዟል። ጋቢን ለማስፈረም የሊጉ ክለቦች እንደዚሁም የብራዚል ክለቦች ከፍተኛ ፍላጎት ቢኖራቸውም ተጫዋቹ ግን ከአርሰናል ጋር የሚለያይ ከሆነ ወደ ጣሊያን አምርቶ መጫወት ነው የሚፈልገው። በተለይም በጣሊያን ኤሲ ሚላን እና ኢንተር ሚላን የገብርኤል ጄሱስ ፈላጊ እንደሆኑ ይታወቃል። ስለዚህ ገብርኤል ጄሱስ ከአርሰናል ቤት የመለያየቱ እድል ሰፊ እንደሚሆን ነው የሚጠበቀው። በተለይም መድፈኞቹ ከዩክሬሽ ዝውውር በኋላ ኢዜን ከማምጣታቸው በፊት አንድ ሁለት ተጫዋቾችን መሸጥ እንደሚፈልጉ ዛሬ ፉትቦል ትራንስፈር ይዞት የወጣው ዘገባ ያሳያል። አሌክዛንደር ዚንቼንኮ በአርሰናል ቤት የሚቆይ ይመስላል። ምክንያቱም አርሰናልን በዚህ ክረምት መልቀቅ እንደሚፈልግና አርሰናል እንዲለቀው ራሱ ዚንቼንኮ ጠይቆ ነበረ። ነገር ግን ሚኬል አርቴታ ዚንቼንኮን አሳምኖት በክለቡ እንዲቆይ አግባብቶታል ነው የተባለው። ዚንቼንኮን አርቴታ ለምን እንደፈለጉትና ለምን እንዲቆይ እንዳሰቡ አልተገለጸም። ነገር ግን አርቴታ ዚንቼንኮ በአርሰናል ቤት መቆየት አለበት በሚል እንዳሳመኑትና በመድፈኞቹ ቤት ቀጣዩ ዓመት እንደሚቆይ ነው የተገለጸው። በሌላ በኩል በአሁኑ ሰዓት አርሰናል በዋነኝነት መሸጥ የሚፈልገው ተጫዋች ትሮሳርድን እንደሆነ ነው የተሰማው። ምክንያቱም ማርቲኔሊም ሊሸጥ ይችላል። ነገር ግን በዋነኝነት መድፈኞቹ ከገብርኤል ጄሱስ ቀጥሎ ትሮሳርድን መሸጥ ይፈልጋሉ። ምክንያቱም ኤቤሬቺ ኤዜ ወደ አርሰናል የሚመጣ ከሆነ ከማርቲኔሊ ጋር እየተቀያየረ እንዲጫወት ነው አርቴታ የሚፈልጉት። ስለዚህ ማርቲኔሊ ሊቆይ እንደሚችል ነው የሚሰማው። ትሮሳርድ ግን እንዲሸጥ እንደሚፈለግ ተረጋግጧል። በተለይም የሳውዲ አረቢያው ክለብ አልሂታድ እንደዚሁም ደግሞ የቱርኩ ክለብ ፊነርባቼን የመሳሰሉት ማለት ነው የትሮሳርድ ፈላጊዎች ናቸው። ስለዚህ መድፈኞቹ በቀጣይ ትሮሳርድን ከማርቲኔሊ በላይ መሸጥ እንደሚፈልጉ ተሰምቷል። በአርሰናል ቤት ቀጣይ ፔናልቲ መቺ ማን ይሆናል ሲባሉ አርቴታ ተጠይቀው ነበረ። ምክንያቱም እንደምታውቁት የስፖርቲንግ ሊዝበኑ ተጫዋች ቪክተር ዮኬሬሽ በጣም ጎበዝና ቆንጆ የፍጹም ቅጣት ምት መቺ እንደሆነ ይታወቃል። ታዲያ አርቴታ በአርሰናል ቤት እንደምታውቁት ሳካ ነው ቋሚ የፔናልቲ መቺ። ማን ነው በቀጣይ ዓመት ፔናልቲ የሚመታው ተብለው ተጠይቀው ነበረ። ቪክተር ዮኬሬሽን ታረጋለህ ወይ ተብሎ አርቴታ ተጠይቆ ነበረም። ታዲያ እርግጠኛ ነኝ ቪክተር ዮኬሬሽ ምርጥ ፔናልቲ መቺነቱን እንደሚያሳየን፣ ምክንያቱም እሱ ፔናልቲ ምት ላይ ወጥ በሆነ መንገድ በርካታ ጎሎችን አስቆጥሯል። ነገር ግን በቡድናችን ውስጥ የተወሰኑ ፍጹም ቅጣት ምት የሚመቱ ተጫዋቾች አሉን። የእውነት ለመናገር የእውነት ጥሩ ጥሩ መቺዎች ነው ያሉን። እናም ይህንን ጉዳይ ራሳቸው በቡድናችን ውስጥ የሚገኙ ተጫዋቾች ማን ይምታ የሚለውን በራሳቸው ይፈቱታል። በራሳቸው መፍታት ካልቻሉ ግን እና በራሳቸው መፍታት የሚያቅታቸው ከሆነ ብቻ እኔ ጣልቃ እገባለሁ። ነገር ግን ውሳኔውን የምተወው ለራሱ ለተጫዋቾች ነው ሲሉ እንግዲህ አሰልጣኝ ሚኬል አርቴታ ምላሻቸውን ሰጥተዋል ማለት ነው። በሌሎች የዝውውር መረጃዎች ማንቸስተር ዩናይትድ ቤንጃሚን ሼሽኮን ማስፈረም ይፈልጋል። ነገር ግን ኒውካስል ዩናይትድም ቤንጃሚን ሼሽኮን ማስፈለግ የሚፈልግ ቡድን ነው። በተለይም ኒውካስል ዩናይትዶች በሊቨርፑል ሁጎ ኤኪቲኬን ለማስፈረም ፈልገው በሊቨርፑል ከተነጠቁ በኋላ አሁንም ደግሞ በድጋሚ በራሱ ሊቨርፑል ወሳኝ የሚሉ ተጫዋቻቸው አሌክዛንደር አይዛክን በ150 ሚሊዮን በሚጠጋ ሪከርድ በሆነ ገንዘብ ሊያጡ በመሆኑ ቤንጃሚን ሼሽኮን ለማምጣት ጠንክረው እየሰሩ ይገኛሉ። እስካሁን ድረስ በውድድር በዝውውር መስኮቱ ከቤንጃሚን ሼሽኮ ጋር በከፍተኛ ሁኔታ እየተደራደሩ እንደሚገኙና ቤንጃሚን ሼሽኮም ወደ ኒውካስትል ዩናይትድ ሊያቀና እንደሚችል ተሰምቷል። ማንቸስተር ዩናይትድ በአንጻሩ ከቤንጃሚን ሼሽኮ ይልቅ በፕሪሚየር ሊጉ ልምድ ያለውን ኦሊ ዋትኪንስን ከአስቶን ቪላ ማስፈረም ይፈልጋሉ። በድርድር ላይ እንደሚገኙ ነው የተሰማው። እንደምታውቁት ኦሊ ዋትኪንስ አምና የጥር ወር ላይ አርሰናልን ሊቀላቀል ተቃርቦ እንደነበረ ይታወቃል። ነገር ግን መድፈኞቹ እድሜው መግፋቱን ተከትሎ ይህንን ተጫዋች እንደተውት የሚታወስ ነው። ታዲያ አሁን ላይ ኦሊ ዋትኪንስ የማንቸስተር ዩናይትድ ንብረት ለመሆን እንደተስማማ እንደ ሳሙኤል ሉከረስት ያሉ ታማኝ ዘጋቢዎች ዘግበውታል። በቀጣይ ቀናት ዩናይትድ ቤንጃሚን ሼሽኮን ያስፈርማሉ ወይስ ኦሊ ዋትኪንስን የሚለው ጉዳይ እንደሚጣራ ነው የሚጠበቀው ማለት ነው። ዩናይትዶች እንግዲህ ከቼልሲው ተጫዋች ኒኮላስ ጃክሰን ጋር ስማቸው ተያይዞ ነበረ። ነገር ግን የኒኮላስ ጃክሰን የዝውውር ሂሳብ ውድ በመሆኑ ማንቸስተር ዩናይትዶች ከጃክሰን ዝውውር ወጥተው በአሁኑ ሰዓት በዋትኪንስ እና በሼሽኮ ላይ ዋነኛ ትኩረታቸውን እንዳደረጉ ተሰምቷል ማለት ነው። ታዲያ በቀጣይ ዓመት የእንግሊዝ ፕሪሚየር ሊግ ለመጀመር የቀሩት 15 ቀናት ብቻ ናቸው። ዛሬ እንደምታውቁት July 29 ነው። August 15 እንግዲህ ሊቨርፑል ጨዋታውን ይጀምራል፣ አርብ ዕለት ማለት ነው። ከዛ አርሰናል ከማንቸስተር ዩናይትድ ጋር August 17 ጨዋታቸውን ያደርጋሉ። ስለዚህ ፕሪሚየር ሊጉ ለመጀመር የቀረው የ15 ቀን ዕድሜ ብቻ ነው። ይህ በጣም በጣም ለእግር ኳስ አፍቃሪያን አስደሳችና የሚያጓጓ ጊዜ ይሆናል ማለት ነው። ውድ አድማጭ ተመልካቾች፣ ዛሬ የተሰሙ ወሳኝ ወሳኝ የዝውውር መረጃዎች እነዚህ ናቸው። በየዕለቱ ወሳኝ ስፖርታዊ ጥንቅሮችን ለመስማት ይህ ትክክለኛው ቻናል ነው። Subscribe በማድረግ ቤተሰብ እንድትሆኑ አሁንም በአክብሮት ጋብዛችኋለሁ። ሀገር ውስጥ ከባህር ማዶ ሆናችሁ በየዕለቱ መረጃዎችን የምትከታተሉ የምታበረታቱኝን ለገንቢ አስተያየቶቻችሁ ከልብ ከልብ እያመሰገንኩኝ አሁን በሚመጣው የውድድር ዓመት ደግሞ በጣም በጥሩ ሁኔታ በተሻለ አቀራረብ ወደ እናንተ የምመጣ ይሆናል። በሌላ መረጃ በሌላ ጥንቅር እስከምንገናኝ ታዲያ በያላችሁበት ሰላም ተመኘሁላችሁ።